ክቡራትና ክቡራን የፕሮግራሜ ተከታታዮች፣ የውፍቲ ቲዩብ ተከታታዮች፣ ሰላማችሁ ይብዛላችሁ። በተከታታይ ታሪኩን እያቀረብኩለት ያለው የአንደኛው የ sub library ተረኛ ተተራኪ ወይም ታሪክ ተነጋሪ ኦሳማ ኢብን ዛይድ ታሪከ ገጹ የመጨረሻው ክፍል፣ ምናልባትም አንድ ቀሪ ክፍል ሊኖረው ይችላል። ይዤላችሁ መጥቻለሁ። አብራችሁኝ ሁኑ። ታሪኩን ያገኘሁት ኢትዮጵያዊ ሱሃቦች ከሚለው ቡርሃን አዲስ ካዘጋጀው ላይ ነው። መሐመድ አሊ አርትኦቱን ሁሴን ከድር ከጻፈው ላይ ነው። አሳታሚው አልተሆባ አሳታሚ ድርጅት ነው። ይህም መጽሐፍ አግኝታችሁ ብታነቡት በጣም የምትመርጧቸውን ሀሳቦች ከውስጡ ታገኛላችሁ፣ የማትቆጩበትን። እኔ ድንቅነቱን አምኜበታለሁ። ኢትዮጵያዊ ሶሃቦች ከነቢዩ መሐመድ ጋር ታሪክ የሰሩ፣ እስልምናን እንዲስፋፋ ትልቁን ድርሻ የተወጡ ጀግኖች ታሪካቸው ያልተነገረላቸው፣ በውጭው ዓለም ግን በስፋት ታሪካቸው የሚነገር፣ ኢትዮጵያውያኖች የማናቃቸው ባለታሪኮች አሉበት በብዛትና እንድታዩት ጋብዛችኋለሁ። ያልበራው ሻማ ይላል፣ የመጀመሪያው ገጽ ላይ ያለ ነው። ወደ ታሪኩ ከመግባቴ በፊት እሱን ግጥም ደግሜ ላንብላችሁ። ለዓለም ስለ ዓለም ፍሬ፣ ስለ እውነት ጸጋ፣ ጥንትም ትናንትና ባልቆመ ፍለጋ፣ ለሚኳትነው ልብ ላልተኛው አእምሮ፣ ወዲህ ከጥቁር ሕዝብ ካበሻ ቋጠሮ የበሰለ ፍሬ ገብቶ እንደተቋጠረ የማይበላው ትውልድ ስለተፈጠረ፣ የኢትዮጵያን ጣዕም የአገሪቱን ፋና የሚናገር ጠፋ ታሪክ የሚያነቃ፣ ካንቀላፋው ተረት እውነት የሚያወጣ ይለናል። ቡርሃን አዲስ እናመሰግናለን። ቀጣዩን ታሪክ እነሆ። ወጣቱ ኡሳማ ኢብን ዛይድ ለታላቁ ጦርነት በመሪነት ታጨ። በውስጣቸው ወደ ሙዕታውያን የሮማ ግዛት ተዋጊዎች ለሚልኩት ሰራዊት መሪ ስለሚሆን ታላቅ ጀግና እያሰቡ ቆዩ። ብዙ አውጥተው ካወረዱ በኋላ ጊዜው ሲደርስ መሪ እንዲሆን ያጩት ጀነራል ወጣቱ ኢትዮጵያዊ ኡሳማ ኢብን ዛይድም ሆነ። ነገሩ በዙሪያቸው የነበሩ ሰሃቦችን እጅግም አስደነገጠ። ታላቁ መሪና ታጋይ ዑመር አብኑል ኻጢብ ነቢዩ ሕፃን ልጅ እንዲመራን ሾሙ ሲሉ በኡሳማ ላይ ስጋት እንዳላቸው ገለጹ። ብዙ ሰሃቦችም የነቢዩን ውሳኔ ሳይጠመላቸው ቀረ። ጀግና እና ከፍተኛ ልምድ የነበራቸው የጦር መሪዎች በአሰቃቂ ሁኔታ መስዋዕት ወዳደረጉት የሶሪያ ሮማውያን ገዢዎች ይህን ሕፃን በመሾሙ ሰሃቦቹ ከፍተኛ ስጋትም አደረባቸው። ቅሬታው በቀላሉ ስለሚከተሉት ጉዳቶች ጥያቄ የሚያስነሳም ነበር። ኦሳማ ከ3000 በላይ ወታደሮችን በስሩ ሊያስተዳድር እንደማይችል የቀረበው ቅሬታም ነው። እድሜው ገና ያልበሰለና በጦርነት ተሳትፎም የዳበረ ልምድ የሌለው መሆኑን በመጥቀስ መሪ መሆን እንደማይገባው ጠንካራ ሀሳብም ተነሳ። ከዚሁ ጋር ተያይዞ ሮማዊው የጠላት ጦር እጅግ የተደራጀና በመቶ ሺህ የሚቆጠር ሰራዊት የሚያስተዳድር በመሆኑ የተለያዩ ስልቶችን በመንደፍ ውጤታማ አመራር የሚሰጥ በሳል መሪ ያስፈልጋል የሚለው አቋም በብዙ ሰሃቦች ልብ ውስጥ የሚፈስ የአቋም ዥረትም ሆነ። ተከታዮቻቸው ላለፉት 23 የነቢይነት ዘመናቸው በታማኝነት ሐሳቦቻቸውና ትእዛዞቻቸውን አክብረው ነው የመጡት። ወዲህ የተናገሩት እርግጡን ከሆነም ለመቀበል ወደ ኋላ እንደማይሉ ይታወቃል። ሆኖም በጊዜው በነበረው ሐሳብን በነጻነት የመግለጽ እስላማዊ ባህል ሁሉም የተሰማውን ስሜት በነጻነት ይናገር ነበረ። በሁሉም ዘንድ የተንጸባረቀው የተቃውሞ ሐሳብ ነቢዩ ጆሮ መድረሱም አልቀረም። ነገሩን ለማጥራትም ሰሃቦቻቸው በተሰበሰቡበት ምላሽም ሰጡ። በተለይ ከዚህ በፊት የኦሳማ አባት የነበረውን ዘይድ ኢብን ሐሪሳን በመሪነት ሲሾሙም ተቃውሞ እንደነበር አስታውሰው ስለ ኡሳማም የተነሳው ቅሬታ ልክ አለመሆኑን በማብራራት ለማሳመንም ሞከሩ። ኦሳማ የጦሩ መሪ የመሆኑ ጠቀሜታ አንድም የአባቱን ደም የመበቀል ትንታግ ስሜት ውስጡ ማደሩን ረሱል ሰላም በሳቸው ላይ ይሁንና በአይኑ ሳያነቡ ቀርተዋል ማለት አይቻልም። ወትሮም በጦር ሜዳ ለመታየት ይንተገተግ ነበርና ሹመት ሲታከልለት ውጤቱን ማየት ነው እንግዲህ። ኦሳማ አላህ ለመሪነት የፈጠረው ጀግና ወጣት መሆኑን አስረግጠው በመናገራቸው ሶሃቦቻቸው በዝምታ ውስጥም ተዋጡ። በዚህ ንግግራቸው ታላቁ መልእክተኛ ሰላም በእርሳቸው ላይ ይሁንና በአመራር ሳይንስ መሪዎች ይወለዳሉ ወይም መሪነት በተፈጥሮ የሚታደሉት ተሰጥኦ ነው የሚሉትን ብሂል ያንጸባረቀ ጥልቅ ሐሳብ ተናግረው አለፉ። በዚህ መሰረት ቅሬታ አሳድረው የነበሩ ሶሃቦች የወጣቱን ኢትዮጵያዊ ጦር መቀላቀል ጀመሩ። ከመዲና ወጣ ባለች ጀዋፋር ተብላ በምትጠራው ስፍራም ጦሩ መደራጀት ጀመረ። በዚህ ጦርነት አቡበከርና ዑመርም የኡሳማ ኢብን ዛይድ ታዛዦች ሆነው መካተታቸውን ያስታውሷል። ተከታዩን ክፍል ይዤላችሁ እመጣለሁ። አብራችሁኝ ሁኑ።